ባለፉት ሁለት ቪዲዮዎች አውራሹ ከመሞቱ አስቀድሞ ኑዛዜ ያልተወ ከሆነ ወይም ደግሞ ኑዛዜ ኑሮ በሕግ ፊት የማይጸና ኑዛዜ ከሆነ የውርስ ንብረቱ በምን አይነት መልኩ ወደ ወራሾቹ እንደሚተላለፍና በሁለተኛ ቪዲዮ ደግሞ አውራሹ ኑዛዜ ትቶ የተወሰኑ ንብረቶቹን በኑዛዜው ያደላደለ ከሆነና የተወሰኑ ንብረቶቹን ደግሞ በኑዛዜ ያልሸፈነ ከሆነ የውርስ ንብረቱ በምን አይነት መልኩ ወደ ወራሾቹ እንደሚተላለፍ አይተን ነበረ። በዚህኛው ቪዲዮ ደግሞ የምንመለከተው አውራሹ ኑዛዜ የተወ ከሆነ በምን አይነት መልኩ የውርስ ንብረቱ ወደ ወራሾቹ ይተላለፋል የሚለውን የምናይ ይሆናል። እስከ መጨረሻው ከዚህ ቪዲዮ ጋር እንድትሆኑ ጋብዣችኋል።
የኑዛዜ ውርስ የሚባለው አውራሹ ከመሞቱ በፊት የእሱን መብቶችና ግዴታዎች ወይም ደግሞ በተለይ የእሱ የግል መብት የሆኑትንና በመሞቱ ሊቋረጡ የማይችሉትን እሱ ለፈለጋቸው ሰዎች የፈለገውን ንብረት እና መጠን አስቀድሞ ከመሞቱ በፊት እኔ ከሞትኩኝ ይህን ንብረቴን እከሌ ይውሰድ፣ ይህን ንብረቴን እከሌ ይውሰድ ብሎ አስቀድሞ ንብረቱን በኑዛዜ ያደላደለ ከሆነ እና ያከፋፈለ ከሆነ ይሄ የእሱ ንብረት እሱ ለመረጣቸው ሰዎችና የመረጠው ንብረት በሱ የኑዛዜ ቃል መሰረት ወደ ወራሾች የሚተላለፍ ይሆናል። በእንደዚህ አይነት መልክ የአውራሽ ንብረት ከአውራሹ እሱ ከሞተ በኋላ ወደ ወራሾቹ የሚተላለፍበት ስርዓት የኑዛዜ ውርስ ይባላል።
ለዛሬ ያዘጋጀሁላችሁ ይሄን ይመስላል። ሌላ ጊዜ በሌላ የህግ ጉዳይ ተመልሼ እመጣለሁ። ይሄን channel subscribe ካላረጋችሁ ሌላ ጊዜ ተመሳሳይ ጉዳዮች ላይ ቪዲዮ በማዘጋጅበት ጊዜ እንዳያመልጣችሁ notification bell ኡንም ተጫኑ። ለሌሎች ሰዎች ደግሞ ይጠቅማል ብላችሁ የምታስቡ ከሆነ ለሌሎች ሰዎች share አድርጉ። በተጨማሪም ደግሞ like ማድረጋችሁን እንዳትረሱ። ህግን አለማወቅ ከተጠያቂነት አያድንም። መብታችንን እንጠይቅ፣ ግዴታችንን እንወጣ። ቸር ያገናኘን። ሰላም።